የለመደች ጦጣ ሁልጊዜ ሽምጠጣ ይባላል አይደል? አባቶቻችን እናቶቻችን ሲተርቱ እንደዚህ ይላሉ። የለመደች ጦጣ ሁልጊዜ ሽምጠጣ፣ የለመደች ማለት ነው። ሁሌ ትሸመጠጣለች ማለት ነው። ሰላም ጤና ይስጥልን። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች share፣ like በማድረግ ይሄን ቪዲዮ እስከ መጨረሻው ሳታዳምጡ comment አትጻፉ ማለት ነው። ይሄን ቪዲዮ እስከ መጨረሻው አዳምጡት፣ ስሙት። የለመደች ጦጣ ሁልጊዜ ሽምጠጣ። የኢትዮጵያ Airlines ወይንም ደግሞ የኢትዮጵያ ዓለም አቀፍ አየር መንገድ ሊከሰስ ነው ተባለ። በሀበሻ ስርቆት የጀመረው እጅ እኮ መጥፎ ነው። ስርቆት መጥፎ ነው። ሌብነት ሀበሻ ነጭ ጥቁር አያማርጥም፣ መስረቅ ነው። እዲ ኧረ መዋረድ ተዋረደ። የእኛን የሀበሾችንን እቃ ሲዘርፍ የኖረው ሲሰርቁ የኖሩት ዛሬ ግን ከማይታለፍ ጸጥ ብለው ከማያልፉት እጅ ላይ ወድቀዋል። ማንነታቸውንን እግዚአብሔር አጋልጧቸዋል ማለት ነው። ታዋቂ ሩዋንዳዊት ዳንሰኛ ቪሪ ሲቬር በኢትዮጵያ አየር መንገድ ተሳፍራ ስትጓዝ ሻንጣዋ እንደተሰረቀች ገለጸች። ሲቨር እንደገለጸችው ወደ ዛንዛምባር ጉዞ ያደረገችው በትሪስ የሙዚቃ award ና ፌስቲቫል ላይ ስራዋንን እንድታቀርብ በመጋበዟ ነበረ። በማህበራዊ ሚዲያዋ ላይ ባሰፈረችው ሀሳብ ስትናገር በኢትዮጵያ አየር መንገድ የተጓዝኩት ለእኔና ከእኔ ጋር አብረውኝ ለሚሰሩ ባለሙያዎቼ 10 ትኬት ቆርጬ ነበር ትላለች። ይሁንና አየር መንገዱ ዛንዛባር ያደረሰኝ ቢሆንም ሻንጣዎችን ግን ሊሰጠኝ አልቻለም፣ ሰርቆኛል ብላለች። ጨምራም በሻንጣዎቼ ውስጥ ያሉ በዚህ ትልቅ ኮንሰርት ላይ የምለብሳቸው ልብሶች ነበሩ። ያለፉት 3 ቀናት አየር መንገዱ ሻንጣዎችን እንዲያስረክበኝ ብጠይቀውም ሊሰጠኝ አልቻለም። አሁን ምንም ማድረግ እንዳለብኝም አላቅም። በጣምም ተበሳጭቻለሁ። ምን እንደማደርግ አላቅም። በጣም ተበሳጭቻለሁ ያለችው ዳንሰኛዋ ልብሶቼ በልዩ ትዕዛዝ ለኮንሰርት የተሰሩ መሆናቸውን ገልጻለች። ሻንጣዎችን ካላገኘው ለስራው እንደሚበላሽብኝም አስታውቂያለሁ። ከሻንጣው ውስጥ በትዕዛዝ የተሰሩ በሚሊየን የሚቆጠሩ ኮንሰርት ላይ የምለብሳቸው ልብሶቼ እና የአጃቢዎች ልብስ በትዕዛዝ የተሰሩ የእነሱም በሚሊየን የሚቆጠር ወጪ የወጣበት ነው ብላለች። ከዛም ውጭ ከሻንጣዎች ውስጥ የምንዋብበት መዋቢያ፣ የተለያዩ ጌጣጌጦች፣ የተለያዩ ነገሮች አሉት። ከሻንጣው ውስጥ ያለው ቢያንስ ቢያንስ እስከ 800 ሚሊዮን የሚያወጣ እቃዎች እንዳሉት ትናገራለች። በዛንዛባር የሚከናወነው የትሬስ award እና ፌስቲቫል ዛሬ የተጀመረ ሲሆን ሲልቨር ስራዋን እንዳትቀርብ ፕሮግራሟን የያዘላት ነገ ሮብ ነው። በጉዳዩ ላይ አየር መንገዱ እስካሁን ያለው ነገር የለም።
ከሌሎቹ አየር መንገዶች ጋር ሲነጻጸር የኢትዮጵያ አየር መንገድ ብዙ ሻንጣዎችን እንደሚሰርቅ ተነገረ። አየር መንገዱ መካከል አንዱ እንደሆነ የተለያዩ ጥናቶች ያመለክታሉ። እንግዲህ በዓለም አቀፋዊ ወይንም ደግሞ ዓለም አቀፋዊ የኢትዮጵያ ኤርላይንስ በረራ እንኳን በሰላም መጣችሁ ወደ ቦሌ ዓለም አቀፍ በረራ የሚባለው የኢትዮጵያ አየር መንገድ ዛሬ ሊከሰስ ነው። ዛሬ ጀግና ሩዋንዳዊት ጥሎባታል። እቺ ጀግና ሩዋንዳዊት አትምራቸውም። በሚዲያ በተለያየ በትዊተር፣ በፌስቡክ በተለያየ እቃዎቿን እንደተዘረፈች የኢትዮጵያ አየር መንገድ ሌባ መሆኑንን እየተናገረች እየገለጸች ነው ያለችው። ሽሮና በርበሬ በመስረቅ፣ በሶ እቃዎችን፣ ሌሎችንን ቁሳቁሶችን፣ ከአረብ ሀገር የሚመጡ እቃዎችን፣ ቴሌፎኖችን፣ ላፕቶፖችን፣ ቴሌቪዥኖችን ከልብስ፣ ከካልሲ፣ ከፓንት፣ ከጡት ማስያዣ ጀምሮ ሲሰርቅ የቆየው የኢትዮጵያ አየር መንገድ ዛሬ ከማይወጣበት አደጋ ላይ ወድቋል ማለት ነው። እነዚህ ሰዎች አይምሩትም። እቺ ሩዋንዳዊት አትምረውም። አንደኛ ስራዋን አበላሽቶባታል። ሁለተኛ ደግሞ ከ7 ሚሊየን ብር በላይ የሚያወጣ ሻንጣዎቿ የ10 ሰው ሻንጣ ነው የጠፋባት ማለት ነው። 10 ሰው የ10 ሰው ሻንጣ መጥፋት ማለት እንግዲህ በጣም ከባድ ነው። ፕሮግራም ላይ የሚለብሱት ለዚህ ፕሮግራም የተዘጋጀ ልብስ ነው የጠፋትኝ። እች እህታችን እንግዲህ የ10 ሰው የ10 ሻንጣ ጠፍቶባታል ማለት ነው። መልሱልኝ ብላለች። እባካችሁ እባካችሁ እያለች ለምናቸዋለች ማለት ነው። ግን እነሱ በእኛ በሀበሻ ስለለመዱ፣ በእኛ በሀበሻ ጉልበታቸውን ማሳየት ስለጀመሩ ሽሮ፣ በርበሬ፣ አረቂ፣ ኧረ ምንም አይሰርቁታል፣ ቂቤ፣ ምን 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 ይህ የማይሰርቁት ጉድ አለ እንዴ? ሳቅም እኮ ይሰረቃል አይደል? ኢትዮጵያ አየር መንገድ ላይ አሁን ስትገቡ ስቃችሁ ታውቃላችሁ? አልቅሶ ነው ሰው የሚወጣው። እኔ ኢትዮጵያ አየር መንገድ ላይ ስቄ አላውቅም። ኢትዮጵያ አየር መንገድ ሁሌ እንዳለቀስኩ ነው። ስሄድም እንዳለቀስኩ፣ ስመለስም እንዳለቀስኩ። ከዚህ የሚያሰቃዩት እነሱ ናቸው። ከዛም የሚያሰቃዩት እነሱ ናቸው። ስለዚህ አየር መንገድ ላይ አንድም ሰው ስቆ በሰላም ያለፈበት የለም ማለት ነው። ዛሬ ግን ጉልበተኛ ጥሎባቸዋል። የኢትዮጵያ አየር መንገድ እንግዲህ በዓለም ሕግ ኢትዮጵያ አይደለችም የምትዳኘው ማለት ነው። በዓለም ሕግ ነው የሚከሰሰው። ዓለም አቀፋዊ በሆነ ክስ ይከሰሳል። እንግዲህ ከ7 ሚሊዮን ብር በላይ የሚያወጣ እቃዋ ማን እንደወሰደው ማን እንደሰረቀው አብይም ቢሆን ራሱ ማለት ነው ማጅራቱን ተይዞ እንዴ አብይ እኮ ነው ስርቆት ያስተማራቸው። ወይ ጉድ! ስረቁ ግን አትያዙ እያሉ የድሮ መሪዎችም ሲያስተምሩ ስለነበረ አሁን ግን ይሄው እየተያዙ ነው። የኛ ሀበሻ ሞኝ ስለሆነ ዝም ይላቸዋል። እስር ቤቱን ስለሚፈሩ፣ ዱላውን መመታቱን ምኑን ስለሚፈሩ ዝም ይሉ ነበር። ዛሬ ግን ተዋረዱ። ዝም የማይባልበት ማይታለፍበት፣ በክብራቸው ስጡኝ ዕቃዬን መልሱልኝ ስትል እንኳን የሰው ዕቃ አይመልሱም እንዴ? ምን አይነት ደፋሮች ናቸው? እንደ የኢትዮጵያ አየር መንገድ እኮ ተበላሽቷል። የህዝብ ማመላለሻ የነበረው ዛሬ የመከላከያ ማመላለሻ ሆነ፣ የጦር ዕቃ ማመላለሻ ሆነ። የኢትዮጵያ አየር መንገድ እኮ ከወረደ ከዘገጠ እኮ ቆይቷል፣ ሰንብቷል ማለት ነው። እና ይቺ ልጅ እቃዋንን እንደዚህ ዘርፈው በጣም ያሳዝናል። ኢትዮጵያ የመሰለቻቸው እንዴ ሚተዋትኝ እንዴ?
በቃ አይታ ትተወናለች ብለው ነበር እንዴ? የኑሮ ውድነት ጣራ ደረሰ ይላሉ። እነሱ የሰው ዕቃ ይሰርቃሉ። ያንቀረረኝ እኮ እኔ ራሱ እናቴ ሆሆ ከዚህ አድን እንደዚህ አይነት ውርደት ኢትዮጵያ እንዲያው ገብተሽ አታውቁም። ውርደታችሁ በአደባባይ ሆነ። ጨምላቆች ማለት ነው። በጣም ጨምላቃ ናችሁና እግዚአብሔር አምላክ ፈረደባችሁ። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እመኛለሁ። እንግዲህ የኢትዮጵያ አየር መንገድ ተከሷንኝ ሊከሰስም ነው በዓለም አቀፍ ማለት ነው። ሌብነቱንን አረጋግጧንኝ። ውድ ኢትዮጵያውያን ኤርትራውያን በዓለም ዙሪያ ያላችሁ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ከድንገተኛ ሞት ከድንገተኛ በሽታ እግዚአብሔር አምላክ ይታደገን፣ በበረከቱ ያስበን። ጾሙ የሰላም የጤና የፍቅር ያደርግልን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እግዚአብሔር አምላክ በያላችሁበት ሰላማችሁ ይብዛላችሁ። ውድ የሀገሬ ልጆች፣ ሌብነት እንግዲህ የኢትዮጵያ አየር መንገድ ሌብነቱ እስከዚህ ድረስ ነው ማለት ነው። በእኛ የለመደውን ተሸጋግሮ በሌሎቹ አስመስክሯል ማለት ነው። ይህን ቪዲዮ እስከ መጨረሻው አይታችሁ like፣ share ስለምታደርጉት አመሰግናለሁ። ሰላም ይግጠመን። ሰላም ሆኑልኝ። Bye bye።